በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አመሻችሁ፣ እንደምን ሰነበታችሁ። ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ46ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 13 ከቁጥር 24 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በዚያን ወራት ግን ከዚያ መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራቱ ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ የረሃባችን ጥጋብ፣ የጥማታችን እርካታ፣ የራቁትነታችንም መሸፈኛ ነህና በሰማይም በምድርም ክብር ምስጋና እናቀርብልሃለን። ጨለማችንን የገፈፍከው፣ ሐዘናችንን የወሰድከው፣ ለእኛ ጥሩ አምላክ ዘመድም የሆንከው ጌታችን ሆይ ታላቁን ደግነትህን ሁል ጊዜ እያስታወስን በእውነት እናመሰግንሃለን። እንዳንተ አድርጎ የሰጠን፣ እንዳንተ አድርጎ ሸሽጎ የቸረን፣ እንዳንተ አድርጎም ገና ሊሰጠን ተስፋ የገባልን ማንም የለምና ጌታ ሆይ ተመስገን። ስለ ቸርነትህ ስለ ምሕረትህም ታላቅነት ወደ ራስህ፣ ወደ ሕልውና፣ ወደ መንግሥትህ፣ ወደ ክብርህ፣ ወደ መልካምነትህ ስለ ጠራህን እናመሰግንሃለን። ጌታችን ሆይ እኛን የተናቅነውን ስላከበርከን፣ እኛን አይረቡም የተባልነውን ረብ ላለው ነገር ስላጨህን፣ በመንግሥትህ ልታከብረን ስለፈቀድክልን በእውነት እናመሰግንሃለን። ወደ አንተ መጥተው መርዶ የሰሙ፣ አንተን ተጠግተው ለሞት ተላልፈው የተሰጡ፣ ተማጽነውህም በጠላት እጅ የወደቁ የሉም። አንተን ያሉትን የማታስነካው የማትደፈረው ምሽግ እግዚአብሔር ሆይ በሰማይና በምድር ክብር ምስጋና ለአንተ ይሁን። እንዲሁ ስለወደድከን፣ እንዲሁ ስለምታኖረን፣ እንዲሁ ስለተቀበልከን ከመስፈርት በላይ ስለሆነው ፍቅርህ ምስጋና እናቀርብልሃለን። ጌታችን ሆይ ከአንተ ርቀን የነበርነውን በነቢያት፣ በሐዋርያት፣ በሊቃውንት፣ በወንጌላውያን ወደ እኔ አምጡልኝ፣ እስረኞች ቢሆኑም ፈትቼ እከብርባቸዋለሁ፣ የተናቁ ቢሆኑም በክብሬ አከብራቸዋለሁ ብለህ ስለጠራህን፣ በዚህ ዘመን ስላዘጋጀህልን አገልጋዮች፣ ቃልህን ስለሚያሰሙን አፈ ክርስቶሶች በእውነት እናመሰግንሃለን። ጌታችን ሆይ ስለ ቸርነትህ አሁንም የምትናገረንን እንድናስተውል፣ ባስተማርከንም እንድንጸና፣ በነገርከንም እንድንገኝ፣ ቃልህ በሕይወታችን ተዋህዶ እንዲገዝፍ እንዲዳሰስ ለሌሎችም ጥጋብና እረፍት እንዲሆን አቤቱ ደጅ እንጠናሃለን። የተወደድከ አምላክ እግዚአብሔር ሆይ ከቤትህ ያለነው ወደ ውጭ ከመጣል በውጭም ያሉት ተጥለው ከመቅረት በአንተ ፍቅር ዛሬ እንድንድን በእውነት ደጅ እንጠናሃለን። አምላክ እግዚአብሔር ሆይ በየሰዓቱ ስለሚገደሉት በየጊዜው ደማቸው ስለሚፈስ በጭንቅ በሰቆቃ ስለሚያልፉ ከምድር ነገስታት ከምድር ዜጎች እይታ ስላጡ ወገኖች ይቅር እንድትለን አቤቱ እንማጸናለን። የተወደድከ አምላክ እግዚአብሔር ሆይ ስለ ቸርነትህ ስለ ምሕረትህ ታላቅነት የወንጌልህ ድምፅ በምድር ሁሉ እንዲሰማ የሰው ልጆችም ከማያድን ከከንቱ ነገር ዋዛ ፈዛዛ ካለበት ለስጋም ለነፍስም ከማይጠቅም ከንቱ ጨዋታ ነፃ ወጥተው የቃል ፍቅር እንዲያድርባቸው እንማጸናለን። አምላካችን ሆይ ስለ ቸርነትህ አሁንም ባሪያዎችህን ይቅር እንድትለን አንተን በማመን ልዩ ሶስትነትህን በመቀበል እስከ መጨረሻይቱ ሕቅታ ድረስ እንድታጸናን አቤቱ እንማጸናለን። የተወደድከ አምላክ እግዚአብሔር ሆይ ለመምጣትህ ቀን ዝግጆች እንድታደርገን ጌታ ሆይ ወደምንኖርበት ዓለም ባዶ እጃችንን ከመምጣት እንድትሰውረን አምላካችን ሆይ ወንጌልህን ከማገዝ አገልግሎትህን ከመደገፍ መንግስትህን ከማስፋት ጉልበታችንን፣ ጊዜያችንን፣ ሕይወታችንን ከመሰብሰብ እንድታድነን አቤቱ እንማጸናለን። የተወደድከ አምላክ እግዚአብሔር ሆይ ስለ ቸርነትህ የሚመሩንን በመልካም እንድታስብ የሚመራውንም ሕዝብ በበጎነትህ እንድትባርከው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በምድሪቱ ላይ በሰላም እንድትመላለስ እንማጸንሃለን። ጌታ ሆይ በዚህች ሰዓት ያንተ መምህርነት፣ ያንተ አጽናኝነት፣ ያንተ አለሁ ባይነት፣ ያንተ አይዟችሁ የሚለው ድምፀት ለሚያስፈልጋቸው ሁሉ እንድትደርስላቸው እንማጸናለን። ተስፋ የቆረጡትን በተስፋ እንድትባርካቸው፣ ወጣቶችን በጉብዝናቸው ወራት አንተን በማሰብ እንድትረዳቸው እንማጸናሃለን። የተወደድክ ጌታ እግዚአብሔር ሆይ ስለ ቸርነትህ የሚሰማውን ጭንቅ ሁሉ የከበደውንም የኑሮ ቀንበር በሐዘን በድንጋጤ የሚኖረውንም የሰው ልጅ በጦርነቱ ውስጥ እያለፈ ያለውን በየእስር ቤቱ በሰቆቃ ሕይወቱን የሚገፋውን ሁሉ አቤቱ በቸርነትህ አስታውስልን። እንደ ቸርነትህ በሰጠህን ዘመን ሁሉ በጨካኞች እጅ ከመውደቅ በማይራሩ ቀንበር ስር ከማደር ነፍሳችንን ነፃ እንድታወጣ አቤቱ እንማጸናሃለን። አምላክ ሆይ ወገን ለሌለው ወገን፣ ዘመድ ለሌለው ዘመድ፣ ልጅ ለሌለው ልጅ፣ አነጋጋሪ ለሌለው አነጋጋሪ እንድትሆን ዛሬ ብቸኝነት እንዲገሰጽ ዛሬ ጌታ ሆይ በልባችን በዙሪያችን አንተ ሞልተህ እንድትተርፍ እንማጸናሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ሕይወታችንን በጸጋህ ዓለም ልማት የደረቀው ነገራችን የሞተው ማንነታችን እንደገና ወደ ሕልውና እንዲመጣ አቤቱ እንማጸናለን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አሳድርብን። በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን በማይረሳ አእምሮ በሰማያዊት መንግሥትህ በክብር አደባባይ በማያልቀው መዝገብህ አቤቱ አስታውስልን። ስለ ቸርነትህ ለመናገር ጥበብን ለማስተዋልም ልቡናን ለመኖርም አቅምን ለባሪያዎችህ አድለን። ምሽቱ ቀኑ ሁሉ በስምህ የተባረከ ይሁን። የቀረው ዘመናችን ሁሉ የዕድሜያችንን ጥፍጣፊ በቤትህ ይለቅ። የተወደድከ አምላክ እግዚአብሔር ሆይ ዘወትር አንተን እንወድህ ዘንድ በናፍቆትም እናመልክህ ዘንድ በተቀጣጠለ ማንነት እናገለግልህ ዘንድ ከልማድ ወደ ሕይወት እንድታሸጋግረን እንማጸናለን። ስለ ሁሉም ተመስገን። እንዲህ ብለን ለመጸለይ ስለረዳህን ልመናውም ያንተ መልሱም ያንተ ነው።
በሰማይ በምድር ክብር ምስጋና ለአንተ ይሁን። ይህን ቃል የሚሰሙ ሁሉ ጓዳቸው በበረከት፣ ሕይወታቸው በሰላም፣ ኑሯቸው በደስታ የተባረከ ይሁን። ለዘመናት የለመኑህ ልመና ሁሉ የሚሞላበት ቀን ይሁን። በስምህ እንጸልያለን። ያህዌ፣ ኤልሻዳይ፣ አማኑኤል፣ ኢየሱስ በተባለው ስምህ እንጸልያለን። የዘመናት ቋጠሮ ዛሬ ይፈታ። የዘመናት ሸክም ዛሬ ይንከባለል። የዘመናት ቀንበር ዛሬ ይሰበር። የዘመናት ጭጋግ ዛሬ ይገለጥ። የዘመናት ጌታ ሆይ አለማወቅ ዛሬ ይገሰጽ። ሁሉን የምትችል አምላካችን ሆይ የሞት መንፈስ የሚያሰቃያቸው አትኖሩም እያለ መኖራቸውን የሚገዳደራቸው ይችን ቀን በስምህ ይሻገሩ። አምላክ እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት ሕፃናቱን፣ ወጣቶቹን፣ ጎልማሳውንና ሽማግሌውን አቤቱ ባርክልን። ቅዱስ ፓትርያርክን፣ አበው ሊቃነ ጳጳሳትን፣ ቀሳውስት ዲያቆናትን፣ አንባቢ መዘምራንን፣ ደናግል መነኮሳትን፣ በየስፍራው የወንጌልህን ሸክም ይዘው የሚፋጠኑትን ሰባኪያንን፣ አንተን በዜማ ከሕዝብ ከወገንህ ጋር የሚያከብሩትን ዘማሪያንን አቤቱ በሰማያዊ በምድራዊ በረከትህ ባርክልን። ስለ ሁሉም እናመሰግንሃለን። ሁሉ ያንተ ነው። ያንተ ከሆነው ነገር ሁሉ አቤቱ ባርከን። ያንተ በሆነው ነገር ሁሉ ቀድሰን። ያንተ በሆነው ነገር ሁሉ አጽናን። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብለን በአንተ መጽናትን እባክህ አድለን። ብዙ መንግስታትን ተስፋ አድርገን ነበር፣ አልሆነም። ብዙ ርዕዮተ ዓለም ተስፋ አድርገን ነበር፣ አልሆነም። ብዙ የአንደበት ነጋዴዎችን ተስፋ አድርገን ነበር፣ አልሆነም። አሁን ግን ተስፋችን አንተ ብቻ ሁንልን። ጌታ እግዚአብሔር ሆይ ለዓለም ሁሉ ሰላምን እባክህ እዘዝልን። እንደ ቸርነትህ በየስፍራው የሚፈሰውን ደም በቃ እንድትለን እንማጸንሃለን። በሀገራችን በኢትዮጵያ ያለውን ሁከት ሁሉ እንድትገስጽልን ለሱዳን ሕዝብ፣ ለሊቢያ ሕዝብ፣ ለየመን ሕዝብ፣ ለፍልስጤም፣ ለእስራኤል፣ ለሶሪያ፣ ለሊባኖስ፣ ለኢራቅ ሕዝብ፣ ለኢራን ሕዝብ፣ ለዩክሬን፣ ለራሻ ሕዝብ ሰላምን እባክህ እዘዝልን። መልካም የምንሰማበት ዘመንና ዓመት ይሁንልን። ክፉ ያየንበት ዘመን እባክህ ይብቃ። አምላክ እግዚአብሔር ሆይ መከራው ገዳቢ ያግኝ፣ ጭንቁ ወሰን ያግኝ። አቤቱ ሆይ በስምህ አንጋው። ቀኑ የጨለመበት ብዙ ነው። አቤቱ በስምህ አንጋው። እንጀራ ላጣ እንጀራን ስጥልን፣ ውሃ ላጣ ውሃን ስጥልን፣ የሚለብሰው ላጣ የሚለብሰው ስጥልን፣ ሰላም ላጣ ሰላምን እዘዝልን። ጌታ ሆይ ለልጆቹ የሚሰጠው የሚያበላው፣ ለቸገረው፣ የቤት ክራይ ለተጫነው፣ ለሚፈናቀለው፣ የት ልድረስ ለሚለው ሁሉ ዛሬ ዋስ እንድትሆንለት እንጸልያለን። ጌታ እግዚአብሔር ሆይ የሚያቀባብል የሚያገናኝ የፍቅር ዘመን እባክህ እዘዝልን። ያለው ለሌለው እንዲራራ የሌለውም ሁልጊዜ በአንተ ተስፋ እንዲያድር እንማጸናለን። የበላዩ ለበታቹ እንዲያዝን፣ የበታቹ ለበላዩ እንዲገዛ የመቀባበል መንፈስ እንዲሰጠን አቤቱ እንለምንሃለን። ስለ ሁሉም ተመስገን። አንተ እግዚአብሔር ነህ። አንተ አይችሉህም። አንተ ወሰን የለሽ ነህ። አንተ አቻ የለህ ነህ። በእውነት ተመስገን። ጌታ ሆይ የምድር ዘመናችንን ከአንተ ጋር በሰላም አስፈጽመን። እነዚህ ዓይኖቻችን በአንተ ይቅር የተባሉ፣ ጆሮቻችን በምሕረትህ የተዋጁ ይሁኑ። እምናየውን ደግ እምንሰማውን መልካም አድርግልን። የልቦናችንን አዳራሽ አንተ ውረሰው። ሐሳባችንን ምኞታችንን አቤቱ ተቆጣጠረው። ከማጉረምረም ሕይወት ነፃ አውጣን። በምስጋና አቤቱ አንቆጥቁጠን፣ የመላእክት ማህበረተኞች አድርገን። ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ እናመሰግንሃለን። በዚህች ሰዓት የታመሙ ሕሙማን፣ በደዌ ዳኛ ባልጋ ቁራኛ የተያዙ ነፃ የወጡ ይሁኑ። ጌታ ሆይ ባለሙያ አዋቂ ነኝ የሚለው ሁሉ አይቻልም ያለው በሽታቸው ዛሬ በስምህ ድል የተነሳ ይሁን። በደዌያት ላይ፣ በአጋንንት ላይ፣ በክፉ ላይ፣ በጨለማ ላይ፣ በመቃብር ላይ ስልጣን ባለው በጌታችን በኢየሱስ ክርስቶስ ስም ደዌያቸው የተገሰጸ ይሁን። በርኩሳን መናፍስት ተይዘው የሚጨነቁ በስምህ ነፃ የወጡ ይሁኑ። በአእምሮ ጭንቀት የሚታወኩ ሁሉ የሚያረጋጋ መንፈስ ከእነርሱ ጋር ይሁን። በየጸበሉ፣ በየቤቱ፣ በየሆስፒታሉ፣ በየሜዳው ላሉ ሕመምተኞች ዛሬ የምስራች ይሁን። አብሳሪ መልአክ ይላክላቸው። ጌታ ሆይ ስለ ሁሉም ተመስገን። የታሰሩትን እንዲፈቱልን፣ በስደት ያሉት፣ በበረሃ በባህር እየማሰኑ ያሉት፣ መሪር በሆነ በሰው አገዛዝ የተያዙት፣ ለመኖር እየከፈሉ ያሉት፣ የታገቱ ሁሉ ነፃ የወጡ ይሁኑልን። ከሀገራቸው ርቀው ያሉ ምን ይዤ ልመለስ ብለው አፍረው የቀሩ ሁሉ በብዙ በረከት ይመለሱ። ጌታ ሆይ ባሉበት ሁሉ የሀገራቸውን መልካምነት እንድታሰማቸው እንማጸናለን። ስለ ሁሉም ተመስገን። አምላክ እግዚአብሔር ሆይ ለእኛ የሚተጉትን በጸሎት የሚተጉትን ካህናት፣ ዳር ድንበሩን የሚጠብቁትን ደግሞ ሰራዊት በቸርነትህ አስታውስልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። የማርቆስ ወንጌል ምዕራፍ 13 ጌታችን ኢየሱስ ክርስቶስ ስለ መምጣቱ ምልክት የተናገረበት ነው። ጌታችን ኢየሱስ ክርስቶስ ይመጣል። ከክርስትና አብይ ትምህርቶች አንዱ የጌታችን የኢየሱስ ክርስቶስን መምጣት መጠባበቅ ነው። ቤተ ክርስቲያን ዋነኛ ተግባሯ ለምጽአተ ክርስቶስ ምዕመናንን ማሰናዳት ነው። በምን? በንስሐ በሥጋ ወደሙ። ቤተ ክርስቲያን የቀረላት ተስፋ አዲስ ርዕዮተ ዓለም፣ አዲስ መሪ አይደለም። ቤተ ክርስቲያን የቀረላት ተስፋ የእግዚአብሔር ልጅ ኢየሱስ ክርስቶስ በግርማ መለኮት በክበበ ትስብእት መምጣቱን ተስፋ ማድረግ ነው። የጌታችን የኢየሱስ ክርስቶስ መምጣት ለቤተ ክርስቲያን ትልቅ መጽናናት ነው። ዛሬ የናቃትን ዓለም፣ የገፋትን ዓለም፣ የሚያሳድዳትን ዓለም፣ መቃብር የሚቆፍርላትን ዓለም እስከ መጨረሻው ድል የምትነሳው በጌታችን በኢየሱስ ክርስቶስ መምጣት ነው። ጌታችን ኢየሱስ ክርስቶስ በመጀመሪያ ምጽአቱ ሞትን ገደበው፣ ለሞት ድንበር ሰጠው፣ ኃጢአትን ገደበው፣ ለኃጢአት ድርቀትን በረሃማነትን ከፈለው። በሁለተኛው ምጽአቱ ለመከራው ገደብ ይሰጠዋል። በምድር ላይ የፈሰሰውን ከልካይ ያጣውን ማለቂያ የለሽ የሆነውን መከራ በሁለተኛው ምጽአቱ በቃ ይለዋል። የጌታችን የኢየሱስ ክርስቶስ መምጣት የሌሊቱ ማለፍ ነው። እርሱ የሚመጣው የንጋት ኮከብ ሆኖ ነው። የራእይ ዮሐንስ የመጨረሻው ምዕራፍ የሚነግረን ኢየሱስ ክርስቶስ የንጋት ኮከብ መሆኑን ነው። የንጋት ኮከብ ምንድን ነው? የንጋት ኮከብ ሌሊቱ አልፎ ጨለማና ብርሃን ሲለያዩ በምስራቅ በኩል የሚታይ ነው። ሌሊቱ መከራ፣ ሌሊቱ ስቃይ፣ ሌሊቱ ጭንቀት፣ ሌሊቱ ምጥ ሲያልፍ ጌታችን ኢየሱስ ክርስቶስ ይመጣል። መከራው በራሱ አልቆ አይቆምም። የመከራው ድንበሩ የክርስቶስ መምጣት ነው።
የአዳምና የሔዋን ኃጢአት ክርስቶስ በሥጋ ባይመጣ ኖሮ፣ በመስቀል ላይ ተሰቅሎ ቤዛ ኩሉ ዓለም ሆኖ ባይሞት ኖሮ እስከ ዛሬ የመፍሰስ አቅም ነበረው። ኃጢአት በራሱ አይቆምም፣ መከራም በራሱ አይቆምም። ለኃጢአት ድንበርን ለመከራ መንጠፍን የሚከፍለው ጌታችን ኢየሱስ ክርስቶስ ነው። እርሱ የሞት መድኃኒት ነው። በመጀመሪያ ምጽአቱ ለሞት ሞትን ከፍሎታል። በዘመናት ሁሉ ቆንጆ እየነጠቀ ምሁር እየወሰደ ንጉሥን ከዙፋኑ እያንከባለለ ስንቱን ሲያዋርድ የኖረው ሞት በኢየሱስ ክርስቶስ ድል ተነስቷል። ዓለምን የገዙ እነ ፈርዖን፣ እነ ናቡከደነጾር፣ እነ እስክንድር፣ እነ ቄሳር ሞትን ማሸነፍ አልቻሉም። እነዚህ ሁሉ ያ ሁሉ ልዕልናቸው፣ ያ ሁሉ ሰራዊትን መንጃቸው፣ ያ ሁሉ ክብራቸው በሁለት ፊደል ሞተ በሚል ተጠናቋል። ጌታችን ኢየሱስ ክርስቶስ ግን በሞቱ ሞትን ድል ነስቶታል። እርሱ የሞት መድኃኒት ነው። መድኃኒት የምንለው ነገር ምንድን ነው ካልን ሊገለን የመጣውን በሽታ ይገድልና ልንሞት የነበርነውን እኛን ያድነናል። መድኃኒት ብለን የምንጠራው እኛ ነን። በሽታው ግን ሞቴ ብሎ ነው የሚጠራው። ጌታችን ኢየሱስ ክርስቶስ የሞት መድኃኒት ነው። እኛ መድኃኒታችን ስንለው፣ ሰይጣንና ሞት ደግሞ ጥፋቴ፣ መከራዬ፣ ማለቂያዬ ብሎ ይጠራዋል። እርሱ ክርስቶስ ለሚወዱት ማር ነው፣ ለሚጠሉት ሬት ነው። አዎ በመጀመሪያው ምጽአቱ የሞት መድኃኒት ሆኖ ተገልጧል። በሁለተኛው ምጽአቱ የመከራችን መድኃኒት ነው። የረሃባችን መድኃኒት ነው። የጭንቃችን መድኃኒት ነው። እቺ ዓለም ከታመመች ሰንብታለች። የመከራው ፍርርቅ ማለቂያ የለውም ወይ የሚያሰኝ ነው። አንዱ መከራ ሳያሳርፈን ለቀጣዩ በአየር ላይ ያቀብለናል። ስለዚህም አንዱ ማንነታችን በተለያየ መከራ እየተናጠነ ያለው ቢሆኑን ብለን ብዙ ርዕዮተ ዓለሞችን ተስፋ አድርገናል። ብዙ አብዮቶችን ተቀላቅለናል። ሌላውን ገለን እናንተን እናሳርፋለን በሚሉ አብዮተኞች ብዙ ዘመን ተስፋ አድርገናል። ነገር ግን መከራው ዳርቻ አላገኘም። ስቃዩ ድንበር አላገኘም። ይህቺ ዓለም ቢሻላት ይሆናል እንጂ አትድንም። የጌታችን የኢየሱስ ክርስቶስ ምጽአት በብዙ ድሪቶ የተጠቃቀመችውን ዓለም አዲስ ለማድረግ ይመጣል። የመጨረሻው ዘመን የምንለው የዓለም የእርጅናዋ ዘመን ነው። እርጅና ባልጋ ይጥላል። ዛሬ ዓለም ባልጋ ወድቃለች። እርጅና መልክን ያጠፋል። በብዙ ቅቦች ተኳኩሎ ይወጣል። ዓለም አቅሟን ጨርሳለች። በተለያዩ ማታለያዎች ዓይንና ጆሮን በሚይዙ መደለያዎች ነው የቆመችው። እንኳን ወደ ዓለም ልንሄድ ይቅርና ዓለም የገዛ አባላቷንም የማስደሰት አቅም አጥታለች። ዛሬ አወቅን ሰለጠንን የሚሉ እንኳ ቀኑን ለማዋል ኃይል አጥተዋል። ብዙዎቹ በራሳቸው ላይ እየወሰኑ ነው ያሉት።
ያለ ክርስቶስ ሕይወት ጨለማ ነው። ያለ ክርስቶስ መንገዱ የሚያደናግር ነው። ያለ ክርስቶስ ጣፋጩ መብል መርዛማ ነው። ያለ ክርስቶስ መልሱ ጥያቄ ነው። ያለ ክርስቶስ ስልጣኑ ጭስ የማይታይበት ቃጠሎ ነው። አዎ ጌታችን ኢየሱስ ክርስቶስ ይመጣል። የጌታችን የኢየሱስ ክርስቶስን መምጣት ስናስብ ራሱ ባለቤቱ የነገረን ነገር አለ። ስለ መጨረሻው ዘመን ራሱ ባለቤቱ ሰው ሆኖ ተገልጦ ነግሮናል። እርሱ የነቢያት ፍጻሜ ነው። ከዚህ በኋላ ስለ መጨረሻው ዘመን የሚነግረን ነቢይን አንፈልግም። በዚህ ዘመን የሚያስፈልገው የቃሉ ተርጓሚ ነው። እርሱ ቃሉን ይተረጉምልናል። እኛ ደግሞ ወደ ቤታችን ስንመለስ ቃሉን በሕይወታችን እንተረጉመዋለን። ይሄ ዘመን የቃሉ ፍቺ በሕይወታችን የሚያበራበት ዘመን ነው። የእግዚአብሔርን ቃል የምንኖርበት ዘመን ነው። ቃሉ የሚነበብበት፣ ቃሉ በሕይወት የሚተረጎምበት ዘመን ነው። ጌታችን ኢየሱስ ክርስቶስ ያልነገረንን የሚነግሩን ነቢያት አይመጡም። እርሱ የመገለጥ መጨረሻው ነው። እሱ የመገለጥ ዳርቻው ነው። በመጨረሻ እግዚአብሔር በልጁ ተናግሮናል። ስለዚህ ዛሬ አዋቂ ፍለጋ የሚንከራተቱ ማሰብ አለባቸው። እኛ በክርስቶስ ታውቀናል። የሚያውቁልን አንፈልግም። እኛ የዘመን መልክ በታላቁ አምላክ በክርስቶስ ተነግሮናል። የሚጠነቁሉልን አያሹንም። በዚህ ዘመን የሚያስፈልገን እረኝነት ነው። የት ገባ የት ወጣ የሚል አባት፣ ከእግዚአብሔር ቤት ምነው ተለየ አላየሁም የሚል አባት፣ ሁልጊዜ ታስቀድሳለህ ንስሐና ሥጋ ወደሙ ላይ ግን አላይህም የሚል አባት፣ ሕይወታችንን የሚንከባከብ አባት ነው የሚያስፈልገን። ስሜታችንን የሚንከባከብ አይደለም። የስሜት ጣቢያችንን አንቴናውን እያሽከረከረ የሚነግረን ጠንቋይ አስደሳች አይደለም የሚያስፈልገን። የሚገስጸን የሚያቀናን ነው የሚያስፈልገን። በፍቅር የሚቀበለን የሚስመን ልጄ የሚለን ነው የሚያስፈልገን። ሃይማኖታዊ ተውኔት የሚሰራ አያስፈልገንም። መድረክ አዘጋጅቶ ጩህ የሚልም አያስፈልገንም። በዓለም ላይ ያለ ክርስቲያን ዞራችሁ ብትጠይቁ ሰይጣን አለብኝ ብሎ አያምንም። ምክንያቱም እኔ የክርስቶስ ማደሪያ ነኝ ብሎ የሚያምን ነው። ከዓለም ክርስቲያን ተለይቶ የኢትዮጵያ ክርስቲያን ጋኔን አለብኝ ብሎ ያምናል። የሚያስጮሁ አባት ይፈልጋል። እንዴት መንፈስ ቅዱስን የተቀበለ ሰይጣን ያድርበታል? ወገኖቼ እንዴት? በእርግጥ መጮኸያ መድረክ ተገኝቶ መጮህ ለራስ ምታት ጥሩ ነው። እንዲሁ መጮህ ያስጠይቃል። እንዲሁ መጮህ በሁከት አነሳሽነት ፖሊስ ይጠራል። መድረክ አዘጋጅተው የሚያስጮሁ ጋር መጮህ ለራስ ምታት ይቀላል። እኛ ግን ማኅደረ መንፈስ ቅዱስ ነን። አንድ ክርስቲያን በክርስቶስ ያመነ የመንፈስ ቅዱስ ማኅተም ያደረበት የሥላሴ መቅደስ ነኝ ብሎ የሚያምን ጋኔን አለብኝ ብሎ የሚያምን ከሆነ የሚያስፈራ ነው። ዛሬ እንፈውሳለን እናጠምቃለን የሚሉ ካህኑ ሳይቀር ጋኔን አለበት እያሉ እየነገሩን ያሉት ምዕመንና ካህን እንዳይተማመን፣ አገልጋይና ተማሪ እንዳይተማመን እያደረጉን ያሉት። ወገኖቼ እግራችሁን አታድክሙት።
ወገኖቼ ገንዘባችሁን አትጨርሱት። ለወንጌል ቢሆን አትሰጡም፣ እጃችሁ ዱሽ ነው። ለጠንቋይና አውቃለሁ ባይ ግን ስትነሰንሱ ነው የምትኖሩት። እስቲ ለወንጌል ስጡ፣ ወንጌል ይሰበክበት። እስቲ የእግዚአብሔር መንግሥት ይስፋፋ። እስቲ የሙት ልጅ ከመንገድ ይነሳ። እስቲ አረጋውያን ይጦሩ። ይሄ ሲሰማ ጆሮአችሁ አይሰራም። ለእውነት ፈዘናል። ለዘራፊዎች ተመቻችተናል። የሰባ ከብት ሁነን ለነሱ ቀርበናል። እኛ ማኅደረ መንፈስ ቅዱስ ነን። እኛ የእግዚአብሔር ማደሪያዎች ነን። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ቀን ነግሮናል። ስለ መጨረሻው ቀን የሚተረጉም መምህር ያስፈልጋል። አውቅልሃለሁ የሚል አዲስ ትንቢት የሚያመጣ ግን አያሻንም። ዛሬ በሀገራችን ላይ የገቡ የስህተት አስተማሪዎች የእግዚአብሔርን ቃል የተጻፈውን እንድንንቅ እያደረጉን ነው። ከወረቀቱ ልንገርህ ወይስ በቀጥታ ከሰማይ እንደመጣ ልንገርህ የሚሉ ደፋሮች፣ ከሃዲዎች እያፈራን ያለ ነው። ተንከራተው የሚያንከራትቱ ብዙዎችን እያየን ያለ ነው። በሀገራችን በክርስትና ስም እየተከናወነ ያለው ነገር ፌዝ ነው፣ ቀልድ ነው። ክርስቶስን ማቃለል ማዋረድ ነው። አርዮስም እንዲህ አላዋረደውም። ዛሬ ኢየሱስ የሚሉ ሰዎች የሚያደርጉትን ነገር፣ የሚሰሩትን ነገር፣ በስሙ የሚያፌዙትን ፌዝ አርዮስም አላደረገውም፣ ዲያብሎስም አላደረገውም። ይሄ የሚናፍቃችሁ ወደ እግዚአብሔር ቃል ተመለሱ። ይሄ ራባችሁ፣ አዎ እግዚአብሔር ዛሬ በቋሚነት የሚነግረን በተጻፈው ቃሉ በኩል ነው። መጽሐፍ ቅዱስ ያነሰባችሁ እግዚአብሔር ይቅር ይበላችሁ። ቃሉ ያነሰባችሁ፣ ቃሉ እስከ ሰማይ ሊመራችሁ የታመነ ነው። እንኳን 70ና 80 ዓመት ዘለዓለም ሊያኖራችሁ የታመነ ቃል ነው። እግዚአብሔር ይበቃል ብሎ የሰጠንን ቃል አይበቃም ብለን ጠንቋይ አሳሽ ከሆንን በእውነት ያልታደልንን። ሌላው ዓለም እኮ እንደኛ ስመ እግዚአብሔርን አይጠራም። ልክ ነው። ሌላው ዓለም አይጠራም፣ እንደኛም አይቀልድበትም። አንዳንዱን ሰይጣን ምን ያደርገዋል? ፍጹም ከሃዲ አድርጎ ይለየዋል። አንዳንዱን ደግሞ የእግዚአብሔርን ስም እየጠራ በእግዚአብሔር ስም እንዲቀልድ ያደርገዋል። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ቀን ነግሮናል። የመጨረሻውን ዘመን ስናስብ ሰው ሰራሽና ተፈጥሯዊ አደጋዎች አሉ። ጦርነትን ስንመለከት ሰው ሰራሽ ነው። የሰው ልጅ በትዕቢት ባትንኩኝ ባይነት እኔ ብቻ ልግዛ በማለት የሚያመጣው ነው። የምድር መናወጥን ስናይ ይሄ ደግሞ ተፈጥሯዊ የሆነ አደጋ ነው። የመጨረሻው ዘመን ምልክት ነው። ይሄ ብቻ አይደለም። የመጨረሻው ዘመን ምልክት የእስራኤል ሶስተኛው መቅደስ ብለን የምንጠራው አንዱ ምልክት ነው። ባለፉት ጊዜያት ይህን ለማየት ሞክረናል። በኢየሩሳሌም ያለው መቅደስ የመጀመሪያው የሰሎሞን መቅደስ ነው። 400 ዓመት ያህል አገልግሎ በባቢሎናውያን ፈርሷል። ሁለተኛው መቅደስ እዚያው ቦታ ላይ የተሰራው በዘሩባቤል መስፍንነት በነሐጌ በነዘካርያስ ትንቢት ነጋሪነት በታላቁ ካህን በኢያሱ አስተባባሪነት የተሰራ ነው። የዘሩባቤል መቅደስ ይባላል። 570 ዓመታት ያህል ካገለገለ በኋላ በ70 ዓመተ ምህረት በሮማውያን ፈርሷል። ዛሬ እስራኤላውያን ላለፉት 2000 ዓመታት መቅደስ የላቸውም። መቅደስ አለመኖር ብቻ አይደለም፣ መቅደሱ በነበረበት ስፍራ ላይ የአላቅሳ መስጊድ ተሰርቶበታል። የመቅደሱ አንደኛው ግድግዳ አንደኛው ፍራሽ ቆሟል። እዚያ ጋር ቆመው ያለቅሳሉ። እዚያ ጋር ቆመው ቤት የሚሰራው መቼ ነው እያሉ ያነባሉ። ሶስተኛው መቅደስ ሲሰራ የዓለም ዕድሜ ቢያንስ 7 ዓመት ይሆናል ማለት ነው። ሶስተኛው መቅደስ የዓለምን ዕድሜ የሚወስን ነው። ባለፈው ጊዜ እንደተነጋገርነው የእስራኤል ሃይማኖተኞች የእስራኤል መንግስትም ይሄ መቅደስ ቢያንስ በ2 ሰዓት ቢበዛ በ2 ቀን እንዲያልቅ ሆኖ ተዘጋጅቶ ተቀምጧል። በጣም በሚገርማችሁ ሁኔታ በዚህ ሳምንት ውስጥ ወደ በትረ ስልጣን ለመምጣት እየተሰናዱ ያሉት የአሜሪካው ፕሬዝደንት የውጭ ግንኙነት አማካሪያቸው ዋነኛ ዓላማችን ሶስተኛውን መቅደስ መስራት ነው ብለዋል። የዚህ ሳምንት ዜና ነው ይሄ። ሶስተኛው መቅደስ ለክርስቶስ መምጣት የመጨረሻው መጨረሻ ነው። የሚገርመው ነገር መንግስት ትምጣ እያልን እየጸለይን ክርስቶስ ሊመጣ ነው ሲባል እንሸበራለን፣ እንደነግጣለን። ሚጥሹን ሳልድር እንዴት ይመጣብኛል እንላለን። ባቢን ሳልድር እንዴት ይመጣል እንላለን። በእውነት የክርስቶስ መምጣት ከስኬቶቻችን በላይ ነው። የክርስቶስ መምጣት በምድር ላይ ከምናገኛቸው ነገሮች በላይ ነው። የክርስቶስ መምጣት የሚያሸብረው ክርስቲያን አይደለም። መንግስት ትምጣ ማራናታ ማለት ምን ማለት ነው? ማራናታ ማለት ጌታ ሆይ አሁንና ማለት ነው። እሱ ካልመጣ መከራው ገደብ የለውም። እሱ ካልመጣ የምድር መሪዎች ውሸት ማለቂያ የለውም። እርሱ ካልመጣ የሰው ልጆች ጭካኔ ገደብ የለውም። ማራናታ ጌታ ሆይ ቶሎና። መንግስት ትምጣ ብለን መጸለይ አለብን። መንግስት ትምጣ ብለን ጸልየን ክርስቶስ ሊመጣ ነው ሲባል የምንሸበር ከሆነ ክርስቲያን አይደለንም። ቅድም እንዳልነው ነው። ጋኔን አለብኝ ብሎ የሚያምን ክርስቲያን አይደለም። የሚያስጮህ ሰው የሚፈልግ አገር ከሀገር የሚንከራተት ሰው የስነ ልቡና አማካሪ፣ መንፈሳዊ አማካሪ ነው የሚያስፈልገው። ክርስቲያን ነውና የመንፈስ ቅዱስ ማደሪያ ነው። ሊጨናነቅ ግን ይችላል። ዓለም አስጨናቂ ነው። ሁለተኛ ክርስቶስ መምጣቱ የሚያሸብረው እሱ የክርስቲያን መንፈስ ያለው አይደለም። ምክንያቱም ቤተ ክርስቲያን ምእመን ሙሽራይት ተብለዋል። ሙሽራዋ የማይናፍቃት ሙሽሪት፣ የሰርጓ ቀን የማይናፍቃት እጩ ልትኖር አትችልም። የጌታችን የኢየሱስ ክርስቶስ መምጣት ናፍቆታችን ነው። የሚመጣው ሊሰበስበን ነው። ሐሳባችን ከተበታተነበት፣ ምኞታችን ከተበታተንበት ሊሰበስበን ነው። ዛሬ ዓለም በብዙ ነገር እያላጋችን፣ በብዙ ነገር እየናጠችን ሾልከን ነው ቃሉን የምንሰማው። ቅዳሴ የምንሄደው ሰዓት አብቃቅተን ነው። እሱ ሲመጣ ግን ጉዳያችን እሱን ብቻ ማምለክ ይሆናል። ዛሬ በተከፈለ ልብ፣ በተከፈለ ጉልበት፣ በተከፈለ ፍቅር እናመልከዋለን። በሙሉነት የምናመልከው የመጣ ጊዜ ነው። በእውነት ክርስቶስ ይምጣልን። መጸለይ ያለባችሁ ወገኖቼ ጥገናዊ ለውጦች እንዲካሄዱ አይደለም። መጸለይ ያለብን ጥሩ መንግስት ለማግኘት፣ ጥሩ ፖለቲካ ለማራመድ፣ እንደገና ደግሞ እርሻው ምኑ ተሻሽሎ እንደው እህል ውጭ ሀገር ለመላክ፣ ይሄ ሁሉ ከንቱ ነው። የክርስቶስ መምጣት ሙሉ መልስ ነው። ሌላው ሁሉ ጉማጅ መልስ ነው። ሌላው ሁሉ ቁንጥር መልስ ነው። ሌላው ሁሉ ቅንጭብጫቢ መልስ ነው። ሙሉ መልስ የክርስቶስ መምጣት ነው።
ሶስተኛው መቅደስ የጌታችን የኢየሱስ ክርስቶስ መምጣት መቃረቡን የሚገልጽልን ነው። ሁለተኛውን ቀጥሎ እናየዋለን። የማርቆስ ወንጌል ምዕራፍ 13 ቁጥር 24 ላይ በዚያን ወራት ግን ከዚያ መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ ይላል። መቼም ይህንን ስንሰማ የውጭ process ያለው ይሸበራል። ይህን ስንሰማ ለሚያዝያ እንደው ሽማግሌ ላከ አገባለሁ ባይ እሱ ይጨነቃል። ይህንን እንደው ሲሰማ መሬት የተመራ ቤቱን ያልሰራ ሰው ይጨነቃል። ወገኖቼ የክርስቶስ መምጣት ሙላት ነው። የክርስቶስ መምጣት የዘመናት ናፍቆት መልስ ነው። በእርግጥም ክርስቶስ ይምጣልን። ይቺ ዓለም በቂዋ ነው፣ በቂዋ ነው። ኃጢአት አልበቃን እንደሆነ ኃጢአት ጠግበን የምንተወው አይደለም፣ ቆርጠን የምንተወው ነው። ኃጢአት ወደው ካልተውት የሚጠገብ አይደለም። ስለዚህ ይሄ ምሽት አይለፋችሁ፣ ወደ ንስሐ ግቡ፣ ቅረቡ። ይሄ ምሽት አይለፍ፣ ወደ ጌታ ሥጋና ደም ቅረቡ። በዚያም ወራት ግን ከዚያ መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ። በታሪክ ውስጥ ብዙ ነገሮች መጥተው ሄደዋል። ብዙ ነገሮች አልፈዋል። ፀሐይ ግን እንደ ጸናች ነው። ጨረቃ እንደ ጸናች ነው። ከዋክብት እንደ ጸኑ ነው። የጸኑ ነገሮችም ያልፋሉ። እማያልፈው ሁለት ነገር ብቻ ነው፣ እግዚአብሔርና ቃሉ። እግዚአብሔርና ቃሉ ለዘላለም ይኖራሉ። ዛሬ የምትሰሙት ይሄ ቃል የማያልፍ ቃል ነው። ሰዎች የገቡላችሁ ተስፋ ያልፋል። የነገሱ ነገስታት ያነበቡላችሁ ፕሮግራማቸው ሁሉ ያልፋል። እማያልፈው የክርስቶስ ቃል ነው። እወዳችኋለሁ፣ እሞትላችኋለሁ ያሉ ሁሉ ያልፋሉ። የማያልፈው እግዚአብሔርና ቃሉ ብቻ ነው። ከሱ ውጭ በምንም እንዳንመካ የከለከለን ቀንቶ አይደለም፣ ከማፈር ሊያድነን ነው። በዚያ ወራት የጸናች ፀሐይም ታልፋለች። እስከ ዛሬ የማለፍ ስርዓትን የተቋቋመች ጨረቃም ታልፋለች። የማይጠረጠሩ ከዋክብትም ያልፋሉ። አዎ ፀሐይ ይጨልማል። ፀሐይ የምድር መሪዎች ናቸው፣ ይጨልማሉ። ትውልዳቸውን የነውር እስረኛ አድርገው ይገዛሉ። ፍትህ ይታጣባቸዋል። መሳሪያ ያላቸው ወንበዴዎች ይሆናሉ። ፀሐይ ይጨልማል። ዛሬ በምድር ላይ ስርዓተ መንግስት እየጨለመ ነው ያለው። የእነርሱ ስልጣን የ5ና የ10 ዓመት ወንበር እንዳይነቀነቅ ቋሚውን ሀገርና ትውልድ ያፈራርሱታል። ዛሬ ትውልድ ግራ እንዲጋባ የገዛ ጾታው እንኳ እንዳይለይ አድርገው ከ100 በላይ ደርሷል። ጾታው የጠፋው ትውልድ እንዲፈጠር ነው ያደረጉት። ፀሐይ ይጨልማል። መሪ ማለት ንጉስ ማለት አባት ማለት ነው። ሰብሳቢ ማለት ነው። መገናኛው ነው። የሀገር ክብር ነው። ሚሊዮኖች የሚናገሩበት አፍ ነው። የሚወስኑበት እጅ ነው። ፀሐይ ይጨልማል። ዛሬ የምድር ነገስታት በግልግል ነው የሚኖሩት። ፀሐይ ይጨልማል። ከነገስታት ግብረ ገብነት፣ ባለ አደራነት፣ ለትውልድ ያላቸው ሸክም ይታጣል። ጨረቃም ብርሃኗን አትሰጥም። ጨረቃ ሁልጊዜ የምትኖረው ባዶ ሰሌዳዋን በፀሐይ ፊት ዘርግታ ነው።
ጨረቃ ትውልድ ነው። ጨረቃ ዜጋ ነው። የመሪዎቹን ነው የሚያንጸባርቀው። ጨረቃ የራሷ ብርሃን እንደሌላት ከፀሐይ ብርሃን ተውሳ እሱን እንደምትለቀው ሕዝብም መሪውን እየጠላ እንኳ ሐሳቡን ያራምዳል። ሁሉ ሰው ብታዩት ዘረኝነት የሚያወግዝ ነው። የሚኖረው ግን ዘረኝነትን ነው። ዘረኞች ናቸው ብሎ ይሳደባል። እሱ ራሱ ዘረኛ ነው። የነገስታት ተጽዕኖ እየጠላናቸው ደቀ መዛሙርቶቻቸው ነን። ጨረቃም ብርሃን አትሰጥም። ፀሐይ ይጨልማል፣ ሰባኪዎች ይጨልማሉ፣ መንፈሳውያን አባቶች ይጨልማሉ። ዛሬ ለሙዳይ ምጽዋት እንጂ ለነፍስ ግድ የሚለው አገልጋይ እያጣን ያለ ነው። እንደውም ቤታችን ሆነን ገንዘቡን ብንልክላቸው የሚረጋጉ አገልጋዮች ናቸው የተፈጠሩት። ፀሐይ ይጨልማል። አባቶች ዛሬ የአባትነት ድርሻን እየተወጡ አይደለም። ከሕፃናት ጋር የዝና ፉክክር ውስጥ ነው ያሉት። ከልጆች ጋራ የመኖርና የመሞት ትርጉም ከማያውቁ ልጆች ጋራ ገና ብልጭልጭ ሲያዩ መንግሥተ ሰማያት የደረሱ የሚመስላቸው ልጆች ጋራ እየተወዳደሩ ነው ያሉት። ፀሐይ ይጨልማል፣ ከሽማግሌው ምክር ይታጣል፣ ጨረቃም ብርሃኑን አትሰጥም። ዜጋው የዜግነት ክብር፣ የዜግነት ሞራል፣ የዜግነት ግዳጅ የሌለው ይሆናል። ዛሬ በመላው ዓለም የተሰራው ምንድን ነው ካላችሁ አገሩን የማይወድ ትውልድ ነው የተፈጠረው። ቤትም ዓለም ፍላጎቱ ይሙላ ገንዘብ ያግኝ እንጂ አገሩን አስማምቶ የሚሸጥ ትውልድ ነው በመላው ዓለም የተቋቋመው። ለሀገሬ ልሙትላት ሳይሆን ሀገሬ ለእኔ ትሙትልኝ የሚል ትውልድ ነው ያፈራ ነው። መሪዎቹን ብቻ ምን እንወቅሳለን? የሚመራ ሰው አለ ወይ ወገኖቼ? እረኛ የለም እያለ ምን በግስ አለ ወይ? በግ አለ ወይ? በግ ካለ እኮ እረኛ ይላክ ነበረ። ዛሬ ምዕመኑን የምታዩት ነው። በቤተ ክርስቲያን ቆንጥር ነው፣ እሾህ ነው። የካህናቱ ሕያው ካሜራ ነው። ገቡ ወጡ የሚል እኮ ነው። ቅዳሴ እስኪጨርስ እንኳ የማያስችለው ያንን ለማማት የሚቸኩል ነው። እየቀረጸ የሚለቅ እኮ ነው። ሊጸልይ እንኳ የማይሄድ ለመጸለይ ያልታደለ ሰው ካሜራ ይዞ ከገባ ምኑን ጸለየው? የጸሎት ትርኢት እንጂ የጸሎት መንፈስ ተለይቶናል። ዛሬ ቤተ ክርስቲያን ዛሬ አልባሳቷ ሁለተኛው ወይም ተቀያሪው የፋሽን መድረክ ነው የሆነው። ሰዎች የፎቶ ልዋጭ ለማግኘት በየገዳሙ እየሄዱ ነው ያሉት። እዛ ያለውን መነኩሴ እንኳ አላስቀምጥ ብለውታል። በፎቶ ይነግዳሉ። የአባቶቻችን በረከት ይደርብን እያሉ ይለቃሉ። እንዴት ያድርብሃል? የአባቶች በረከት የሚያድረው በአባቶች መንገድ በመሄድ ነው። በአቋራጭ የሚገኝ ነገር የለም ወገኖቼ። ያማ ቢሆን ኖሮ ሀገራችን የወደቀችበት ውድቀት ላይ አናያትም ነበረ። እግዚአብሔር በእውነት እንጂ በድለላ አይገኝም። ጨረቃም ብርሃኗን አትሰጥም። ዜጋውን የምታዩት ነው። ሌላ ሀገር ያለው እስኪመስል ድረስ ነው አገሩን የሚያጎሳቁለው። በየመንግስት መስሪያ ቤቱ ሂዱ፣ ያለው ጉበኛ የተፈታ የቀን ጅብ ነው የሚመስለው። ማፈርም የለ። ዛሬ በአደባባይ ነው የምንቀባበለው። ደሞዙ ያልቻለውን ሰራተኛ ነው እያየን ያለ ነው። የሚጠራበት ስሙ አገልጋይ የሚል ነው። እኛንን የምናገለግለው ከጠዋት ጀምሮ ለሻይ እየተባለ የሚያገለግለው ህዝቡ ነው።
ስለዚህ መብቱን እየለመነ መብቱን እየገዛ የሚኖር ማህበረሰብ ነው እየተፈጠረ ያለው። የኛው ውጤት ነው፣ የኛው ልጆች ናቸው መልሰው እኛን እያስጨነቁን ያሉት። እዚህ ጋር የአንዱን እናት ያስለቅሳል፣ እዛ ጋር ደግሞ የእሱን እናት ሌላው ያስለቅሳታል። እዚህ ጋር የሚፈርስ ቤት ይገነባል ገንዘብ ለመስረቅ ብሎ የእሱ እህት የእሱ ልጅ ይኖሩበታል። ሀገሩን አቁሞ የሚረሽን ትውልድ ነው እያየን ያለ ነው። ጣሊያን እንኳ ሰርቶት የሄደው ቤት ዛሬ እናፍርስ ቢሉት እያቃተው ነው። የገዛ ልጆቻችን የሚሰሩት መንገድና ቤት ግን ብላሽ ነው። ከወራሪ በላይ ወራሪ ሆነውብናል ልጆቻችን። ጨረቃም ብርሃኗን አትሰጥም፣ ትለግማለች በመጨረሻው ቀን። ከዋክብትም ከሰማይ ይወድቃሉ። የከበሩ ሰዎች ይዋረዳሉ እኮ ነው ወገኖቼ። የከበረ ሰው አልተዋረደም ወይ? በሀገራችን ትልልቅ አባቶች ጦርነትን አልባረኩም ወይ? ለሚሊዮኖች ማለቅ ምክንያት አልሆንም ወይ? ትልልቅ የሚባሉ ሰዎች ስተኩሱ በስመ አብ ብላችሁ ተኩሱ አላሉም ወይ? ቢስሚላሂ ብላችሁ ተኩሱ አላሉም ወይ? ወንድም በወንድም ላይ ሊያልፍ ቀን የማያልፍ ንግግር የተናገሩ ትልልቅ ሰዎች የሉም ወይ? ከዋክብትም ከሰማይ ይወድቃሉ። ወገኖቼ ዘመን እንዳያቀላችሁ ሁል ጊዜ ለአንደበቴ ጠባቂ እዘዝለት ብላችሁ ለምኑ። ትላንት ቀና ቀና ያሉ ሁሉ ለአንደበታቸው ፍሬን ያልነበራቸው ሁሉ ዛሬ ተሸማቀው ነው የሚታዩት። ከዋክብት ከሰማይ ይወድቃሉ። ዛሬ የከበረ ሰው እያጣን ያለ ነው። ያከበርናቸው ሰዎች እንደከበሩ እንዳይሞቱ በመጨረሻ እያበላሹ ነው ያሉት። ይህንን ዓለም ወገኖቼ ለቀን ሄደን እንደው ሰልስታችን ካልተለቀሰ እንደውም አንታመነን። አንዳንዱ ባልጋ ሁኖ ነው። አንዳንዱ የሞት ድንበር ላይ ቆሞ ነው ታሪኩን የሚያበላሸው፣ ከክብሩ የሚወርደው፣ ለትውልድ መርዝ የሚያስቀምጠው፣ ግደሉ ጨርሶ የሚለው። እግዚአብሔር በመልካም ያስበን። የሰማያትም ኃይላት ይናወጣሉ። ይሄ የምናየው ሰማይ ሁሉ ከፀሐይ በታች ያለው በሙሉ ወደ አለመኖር ይቀየራል። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በመጀመሪያው ምጽአቱ በዚህ ዓለም ላይ በስጋ እንግድነት የተቀበለችው በሁለት ወገን ድንግል የሆነችው እመቤታችን ቅድስት ድንግል ማርያም ብቻ ናት። በበረት ሲወለድ አረጋዊ ዮሴፍ እናቱ ቅድስት ድንግል ማርያም ብቻቸውን ከከብቶች ጋር ተቀበሉት። እሱም በዛብህ ተብሎ የግብፅ ስደት ታወጀበት። በምድር ላይ ሲኖር ቤት አልባ ሆኖ ኖረ። ዛሬ ቤት ለሌላቸው መጽናናት ለመሆን ዳግመኛ ሲመጣ ግን በብዙ ኃይል ነው የሚመጣው። ትላንት እንደ ደካማ ነው የታየው። ኃይሉን በስጋ ውስጥ ሰውሮ ነው የመጣው። ስለዚህም እንደ ከብት ጎትተውታል፣ እንደ በግ አርደውታል። ዳግመኛ ሲመጣ በኃይል ነው የሚመጣው። ሰማይና ምድር በፊቱ መቆም አይችሉም፣ ይሸሻሉ፣ ደብቁን ይላሉ። በክብር በደመና ይመጣል። በደመና በክብር ስለሚመጣ አንዷን ፀሐይ መላው ዓለም እንደሚያያት አንዱን ክርስቶስን መላው ዓለም ያየዋል። በዚያን ጊዜ መላእክትን ይልካል። ከአራቱ ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። ልብ አድርጉ ቅዱሳን መላእክት። ጌታ ሲጸነስ መልአኩ ቅዱስ ገብርኤል መጣ። ጌታ ሲወለድ ስብሐት ለእግዚአብሔር በሰማያት ብለው ዘመሩ በቤተልሔም ቅዱሳን መላእክት። ጌታችን ኢየሱስ ክርስቶስ ከተፈተነ በኋላ ሊያገለግሉት መጡ ቅዱሳን መላእክት። በተሰቀለ ጊዜ በጌቴ ሰማኒ በተጨነቀ ጊዜ የሚያበረታ መልአክ መጣ። በመስቀል ላይ በተሰቀለ ጊዜ መላእክት ሁሉ ደነገጡ። ሞትን አሸንፎ ሲነሳ መላእክት ትንሣኤን ከሰው ቀድመው አወጁ። ባረገ ጊዜ ዳግመኛ ይመጣል ብለው ቅዱሳን መላእክት ተናገሩ። በመጨረሻው ቀንም ቅዱሳን መላእክቱን ይልካቸዋል የሞቱትን እንዲሰበስቡ። ቅዱሳን መላእክት ወዳጆቻችን ናቸው። ወዳጆቻችን ናቸው። ቅዱሳን መላእክት ጠባቂዎቻችን ናቸው። ቅዱሳን መላእክት ቤተ ክርስቲያንን የሚያፈቅሩ ናቸው። ቅዱሳን መላእክት የሚራዱን የሚጸልዩልን ናቸው። ከመልአክ ጋር ራሳችሁን እንዳታስተካክሉ። ዓለም ከተፈጠረ ቀን ጀምሮ እስከ ዛሬዋ ቀን ድረስ ይሄን ቃል እስከምናገርበት ቅጽበት አለማቋረጥ የሚዘምሩ ናቸው። በሶስት መዝሙር የሚደክም መልአክን ማንጓጠጥ አትችልም። ሁለት መዝሙር ለመዘመር የምትታክቱ ቅዱሳን መላእክትን ለመናቅ ምንም አቅም የላችሁም። እግዚአብሔር ያከበረው ሰው እግዚአብሔር ያከበራቸውን ያከብራል። ቅዱሳን መላእክት ወዳጆቻችን ናቸው። መንግሥተ ሰማያትን ገና ያልተከፈተውን መንግሥተ ሰማያት አብረን እንወርሳለን። ከቅዱሳን መላእክት ጋር ለዘላለም አብረን እንኖራለን። ታዲያ እነዚህ ቅዱሳን ናቸው፣ እኛ የረከስነን እንዴት እኛን ይጠብቃሉ? ስለ ወዳጅ እሬት ይላሳል። ስለ ወዳጅ እሬት ይላሳል። ስለ ወዳጃቸው ስለ እግዚአብሔር እሬት የሆነውን እኛን ይቀራረቡናል። በመጨረሻው ቀን ቅዱሳን መላእክቱን ይልካል። ከአራቱ ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። ትንሣኤ አድሎ የለውም። ትንሣኤ ለሁሉ ነው። ሁላችን እንነሳለን። ለምን እንነሳለን ነው ዋናው ጥያቄ። አንዳንዱ ለክብር ይነሳል፣ አንዳንዱ ለሐሳር ይነሳል። ለምንድን ነው የምንነሳው ነው? ብዙ ሰው ማግኘት ይፈልጋል። ለምንድን ነው የምናገኘው? በማጣታችን የጎዱንን እነሱን ለማስቀናት ነው? ለምንድን ነው የምናገኘው? ወይስ ድሃ ለመርዳት ነው? አንዳንዱ በስልጣን ይነሳል። ለምንድን ነው የሚነሳው? ለመበቀል ነው ወይስ ህዝብን ለመታደግ ነው? መነሳት አይቀርም ወገኖች። በገንዘብ እንነሳለን፣ በስልጣን፣ በዝና፣ በእውቀት እንነሳለን። ለምንድን ነው የምንነሳው ነው ዋናው ነጥብ። የምትመኙትን ነገር ለምንድን ነው የምትመኙት? ብታገኙ ምን ልታደርጉበት ነው? ያንን መልስ ካላገኛችሁት ማግኘት ከማጣት በላይ ይጎዳል። የተመረጡትን ይሰበስባቸዋል። አዎ ጌታ ይሰበስበናል። ዛሬ ተበትነን ያለ ነው። ጌታ ዳግመኛ ሲመጣ እጃችን እግራችን ሁሉ ተበታትኖ ነፍሳችን ከገነት ስጋችን ከአፈር ተሰብስቦ የዚያን ጊዜ አንድ አካል እንሆናለን። የገዛ አካላችንም ይበታተናል። ጌታ ግን ይሰበስበናል። የገዛ ሐሳባችሁ ሲበታተን ጌታ ይሰበስባል። ህብረታችን ሲበታተን ጌታ ይሰበስባል። የሀገር አንድነት ሲበታተን ጌታ ይሰበስባል። እርሱ ሰብሳቢ ነው። አባ ሰብስብ ነው። ዛሬ ይህንን ቃል አብረን የምንሰማ የትኛውም የህይወት ጎዳና የማያገናኝን ሰዎች ነበርን። ክርስቶስ ማዕከል ሆኖ ግን አገናኘን። መገናኛው ክርስቶስ ነው። ሰማይና ምድር የተገናኙት በእሱ ነው። ሕዝብና አሕዛብ በአንድ መቅደስ የቀደሱት በክርስቶስ ነው። ዛሬ ሆድና ጀርባ የሆናችሁ ባለትዳሮች በክርስቶስ ተገናኙ። ሆድና ጀርባ የሆናችሁ ቤተ ዘመዶች በክርስቶስ ተገናኙ። ሆድና ጀርባ የሆናችሁ የአገር ልጆች በክርስቶስ ተገናኙ። መሰብሰቢያው እርሱ ነው። መገናኛው እሱ ነው። አንድ መሆኛው እሱ ነው።
ለአምላካችን ለእግዚአብሔር ምስጋና ይሁን። እንቀጥላለን። እግዚአብሔር ለምጽአቱ የተዘጋጀ ማንነትን ያድለን። አቤቱ ቅዱስ ጌታ እናመሰግንሃለን። እዚህም እንደርሳለን ብለን አላመንም። በአንተ ቸርነት፣ በአንተ ምሕረት፣ በአንተ ሁሉን አሳላፊነት ይህን ቀን ስላየን ይህንንም ቃል ስለሰማን ጌታ ሆይ ተመስገን። ቀኑን የሚክስ ሰዓት ስለሰጠህን በእውነት እናመሰግንሃለን። የዋልንበት ብዙ አይነት ስሜት ነው ጌታ ሆይ። የዋልነው በኮረብታው በሸለቆው ነው። የዋልነው በከፍታ በዝቅታው አስተሳሰብ ነው። የዋልነው በተስፋ፣ የዋልነው በጨለምተኝነት ነው። አንተ ግን ቀኑን የሚክስ ሰዓት ስለሰጠህን እናመሰግንሃለን። ስለዚህ የቃል ገበታ ጌታ ሆይ እናመሰግንሃለን። ጠላትን ድል ነስተህ ሰኮናን የሚቀጠቅጠውን ከቃል የሚያርቀውን ከቤትህ የሚያዘገየውን ያንን ክፉ ድል ነስተህ በቤትህ ለመገኘት ድምፅህን ለመስማት ስለበቃን ጌታ ሆይ ተመስገን። እንደ ቸርነትህ እኔን ባሪያህን እነዚህን ባሪያዎችን ለመምጣትህ ቀን የተዘጋጀን አድርገን። ስጋችንን፣ ነፍሳችንን፣ መንፈሳችንን አቤቱ ቀድሰው። እኛንና የእኛ የሆኑትን ሁሉ በበጎነት አስባቸው። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስንም አቤቱ አሳድርብን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።